በኢትዮጵያ ያለውን የስራ አጥነት ችግር ለመቅረፍ በሀገሪቱ የዲጂታል ኢኮኖሚ መገንባት እንደሚገባ ምሁራን ገለጹ። የኢኖቬሽንና ቴክኖሎጂ ሚኒስቴርም ኢኮኖሚን ለመገንባት የሚያስችል አዋጅ እያዘጋጀ መሆኑን ገልጿል። ነጻነት ወርቁ ተጨማሪ አላት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት የስልጣን ዘመናቸውን የ6 ወራት የስራ አፈጻጸም ሪፖርት ባቀረቡበት ወቅት በኢትዮጵያ በየዓመቱ ወደ 2 ሚሊዮን የሚጠጉ አዳዲስ ስራ ፈላጊዎች ገበያውን ቢቀላቀሉም ሀገሪቱ ግን ከ1 ሚሊዮን የማይበልጥ የስራ እድል መፍጠር መቻሏን ገልጸዋል።
እንግዳ እናስገባለን።
በኢኮኖሚ ባለሙያነት ለ34 ዓመታት ያገለገሉት አቶ ጌታቸው አስፋው ባለፉት 12 ወራት በሀገሪቱ ያለው የኢኮኖሚ እንቅስቃሴ ሰዎች መደበኛ ባልሆኑ ስራዎች ላይ እንዲሰማሩ አድርጓቸዋል ይላሉ።
ዛሬን ልትኖሪ ትችያለሽ፣ ትበያለሽ፣ ትጠጫለሽ፣ ግን ኢኮኖሚውን የማሳደግ አቅም የለውም informal sector ኡ። በስራ አጥነት ቅነሳና በዋጋ ንረት ቅነሳ ላይ ያለፈው መንግስትም አጥጋቢ ውጤት አምጥቷል የምልበት ሁኔታ የለም። ዶክተር አብይ ከመጡ በኋላ ደግሞ ከድጡ ወደ ማጡ ሄደናል የሚል ነው የእኔ ግምገማ።
ቴክኖሎጂን መሰረት ያደረጉ ስራ ፈጣሪዎች ቢኖሩም እንኳን የዲጂታል ኢኮኖሚ ግንባታ አለመኖር ፈተና ሆኖባቸዋል። የተለያዩ የዜናና የመዝናኛ መረጃዎችን ላለፉት 3 ዓመታት በድረገጽ ለተመልካቾች የሚያደርሰው ወጣት አቤል አስራት በሀገሪቱ የክፍያ ስርዓት ባለመዘመኑ ለሚሰጠው አገልግሎት ክፍያ ማግኘት አለመቻሉን ይናገራል።
አሁን በአብዛኛው ሰው በስልኩ ነው መረጃ የሚያገኘው። በስልኩ ለምትሰጪው መረጃ ደግሞ አንቺ የምታገኘው ገቢ የምታስከፍይበት መንገድ የለም።
የዲጂታል ፋይናንስና ኢኮሜርስን በተመለከተ የማማከር ስራ የሚሰራው አቶ ቴድሮስ ጣሰው የዲጂታል ቴክኖሎጂን በመጠቀም የሀገርን ኢኮኖሚ ከመገንባትም በላይ ለበርካቶች የስራ እድል መፍጠር እንደሚቻል ያስረዳል።
ሰዎች ባላቸው interest በሙያቸው የተለያዩ ቢዝነሶችን እየፈጠሩ እነዛ ቢዝነሶችም ተጠቃሚ የሆኑ ህብረተሰቡንም ማገልገል ይፈልጋሉ እና እነዚህን ደግሞ የሚያዳብሩ፣ ስልጠና የሚሰጡ፣ የገበያ ትስስር የሚፈጥሩ እንዲሁም ደግሞ ለሚያስፈልጋቸውን ስራ ማስኬጃ ፈንድ የሚያደርጋቸው አካላት ይፈልጋሉ።
መንግስት የዲጂታል ኢኮኖሚን ለመገንባት ትኩረት መስጠቱን የሚገልጹት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ በሀገሪቱ የዲጂታል ኢኮኖሚን መገንባት የሚያስችል አዋጅ እየተዘጋጀ ነው ብለዋል።
ይሄ አዋጅ ስራ ላይ ሲውል እርግጠኛ ነኝ በጣም ለብዙ ወጣቶች በራሳቸው ስራ እንዲፈጥሩ፣ በራሳቸው ሀብት እንዲፈጥሩ፣ በራሳቸው በየገጠሩ ሄደው አንዳንድ ነገሮችን በራሳቸው ጀምረው ኦንላይን መሸጥ፣ ኦንላይን መላክ፣ ኦንላይን ግብይት ስርዓት ማካሄድ እንዲችሉ ሁኔታዎችን የሚያመቻች አዋጅ ስለሆነ ከፍተኛ የስራ እድልና የሀብት እድል እዚህ ሀገር እንዲፈጠር፣ በተለይ ዲጂታል ኢኮኖሚውን እንድንመራ፣ ዲጂታል ኢኮኖሚው ስርዓት እንዲይዝ ይሄ ሚኒስቴር መስሪያ ቤት የተቀመጠለትን አቅጣጫ ክቡር ጠቅላይ ሚኒስትራችን ዶክተር አብይ ያስቀመጡትን የዲጂታል ኢኮኖሚን ተጠቅመን በዚህ ሀገር ለወጣቶቻችን ስራንና ሀብትን እንድንፈጥር በተቀመጠው አቅጣጫ ከፍተኛ ስራ እየሰራ እንገኛለን።
እንደ ዓለም ባንክ መረጃ ኢትዮጵያን ጨምሮ በመላው አፍሪካ እስከ 2035 ድረስ 450 ሚሊዮን የሚጠጉ የስራ ፈላጊዎች ይኖራሉ። ይህን ቁጥር ለመቀነስም የዲጂታል ቴክኖሎጂን በመጠቀም የስራ ዘርፎችን ማስፋፋት እንደሚገባ ባንኩ በምክረ ሀሳብነት አስቀምጧል።
ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊሰጡን አቶ ሄኖክ አሰፋ የፕሪሳይስ ኮንሰልት ኢንተርናሽናል ኢትዮጵያ managing partner እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር ቆይታ አደርጋለሁ። አቶ ሄኖክ በጣም አመሰግናለሁ እዚህ ድረስ ስለተገኙ።
እኔም አመሰግናለሁ።
ዲጂታል ኢኮኖሚ ማለት ምን ማለት ነው?
ዲጂታል ኢኮኖሚ ማለት እንግዲህ ባለፉት ዓመታት በተፈጠረው የኢንተርኔት connectivity ምክንያት እኛ እንደ ሰው ልጆች፣ እንደ ሰው ዘር እርስ በርስ የምንገናኝበት፣ ሰው ለሰው፣ ሰው ከ business፣ business ከ business፣ ዜጋ ከመንግስት የምንገናኝባቸው መንገዶች በሙሉ transform እየሆኑ ያሉበት ሁኔታ ነው ያሉ በቴክኖሎጂዎች ምክንያት። እና መገናኘታቸው ብቻ ሳይሆን ይሄ ኢኮኖሚዎች ላይ እየፈጠረ ያለው ለውጥ በጣም ከባድና ምናልባት ከ industry revolution ቀጥሎ በ1800ዎቹ ክፍለ አካባቢ ከነበረው industry revolution ባልተናነሰ ሁኔታ የዓለምን የኢኮኖሚ አካሄድ efficiency እና cost reduction በመስጠት completely transform የሚያደርግ አካሄድ ነው በአሁኑ ሰዓት ያለው። እና ኢንዱስትሪዎች በሙሉ transform እየሆኑ ነው። በአጭር ጊዜ የሚወሩት ነገሮች ለምሳሌ እንደነ ፌስቡክ ሰው የሚያውቃቸው በዓለም ላይ ትልቁ media company ማለት እሱ ነው። ግን አንድ ቀንም content ጽፈው አያውቁም።
ሌሎችን መውሰድ እንችላለን። አሊባባ፣ አማዞን በዓለም ላይ ትልቆቹ ሱቆች እነሱ ናቸው። እቃ ግን የላቸውም፣ ሌሎች ነው የሚሸጡት። Airbnb ን ካየን ትልቁ የ accommodation ወይም ማደሪያዎች አቅራቢ ነው በዓለም ላይ፣ አንድ hotel room የለውም።
Digital platform ብቻ ነው የሚዘረጋው።
Digital platform ኡን በመዘርጋት ሻጮችና ገዢዎችን ወይም ይሄ sharing economy ነው በማገናኘት completely አሁን የሆቴል ኢንዱስትሪ፣ የታክሲ ኢንዱስትሪ እነዚህ በሙሉ transform እየሆኑ ነው እና ይሄ ጅምሩ ነው። በአጠቃላይ ኢኮኖሚዎች በሙሉ የሚገናኙበትና የሚወዳደሩበትን መንገድ completely እየቀየረው ነው ያለው። ዲጂታል ኢኮኖሚ ማለት ይሄ ነው እንግዲህ።
ግን አሁን በኢትዮጵያ ያለው ነባራዊ ሁኔታ ዲጂታል ኢኮኖሚ ለመገንባት የሚያስችል ነባራዊ ሁኔታ አለ ማለት እንችላለን?
እንደሱ ለማለት አያስደፍርም። አሁን ጥሩ ጅምሮች አሉ። ለምሳሌ ፖሊሲዎቹና በሀገር ደረጃ የያዝናቸው የእድገት ስትራቴጂዎች ዓለም ላይ እየተፈጠረ ያለውን፣ በፍጥነት እየተቀየረ ያለውን ይህን የቴክኖሎጂ environment ያካተቱ አይደሉም። ሲጀምር ማለት ይሄ እንደ GTP ደረጃ በሀገር ደረጃ ነው የማወራው። ምክንያቱም ሁሉም sector affect የተደረገ ነው። ግብርናችን፣ አምራች ኢንዱስትሪዎች በሙሉ transform እየሆኑ ነው። የእኛ ሀገር እየገቡ ያሉ ልብስ ሰፊ company ዎች ለምሳሌ እየፈጠሩ ያሉት ስራና ቻይና ሲገቡ የፈጠሩት ስራ ልዩነት አለው። ለምን? Digitization እና automation more efficient እያደረጋቸው ስራ እየቀነሱ ነው ያሉ እና ይሄ ማለት ነባራዊ ሁኔታ በሙሉ ተቀይሯል። ስትራቴጂያችን አልተቀየርም፣ adapt ማድረግ አለበት። ከዛ ቀጥሎ ግን more specifically ደግሞ ዲጂታል ኢኮኖሚን enable ሊያደርጉ የሚችሉ ፖሊሲዎች፣ ለምሳሌ አሁን ሚኒስትሩ ሲያወሩ እንደሰማነው የ e-commerce ህግ የለም። ጎረቤታችን ኬንያ ምን ያህል እንደተሻገረች እናውቃለን። In fact በዓለም ደረጃ መሪ የሆነችበት ሁኔታ አለ። በእኛ ሀገር ደረጃ ግን ብዙ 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 ችግሮች
ግን ለእኛ ሀገር ካሉን በዛው ላይ ለኢትዮጵያ ያለው ፋይዳ ምንድን ነው?
ለኢትዮጵያ ያለው ፋይዳ እንዲያው ነገሩን አካበድኳት በለኝና የሞት ሽረት ጉዳይ ነው ብዬ ነው የማስበው። የዲጂታል ኢኮኖሚን principle ኦች adapt አድርገን enable የሚያደርግ environment ፈጥረን ከዓለም ጋር ተወዳድረን ማሸነፍ የምንችልበትን መንገድ መፍጠር እንችላለን። ወይም አጠቃላይ ይህንን ignore አድርገነው አያስፈልገንም ወይም ደግሞ አብሮ የሚያመጣው አሉታዊ ተጽዕኖ ያስፈራናል። እስካሁን ያለው አካሄድ ማለት ነው። ስለሚያስፈራን ይቆይ ምንል ከሆነ ወይም ይቅር ምንል ከሆነ ተንኮታክተን መውደቃችን ነው እና የሞት ሽረት ደረጃ ላይ ነው ያለው ለማለት ነው። ዋና ዋና ሴክተሮቻችን ላይ እንደሆነ ግብርና፣ manufacturing፣ ቱሪዝም፣ እነዚህ ሴክተሮች በሙሉ ዲጂታል ኢኮኖሚን adapt በማድረግ በጣም ማደግና ብዙ ስራ መፍጠር የሚችሉበት አጋጣሚ አለ ብዬ አምናለሁ። እዚህ ላይ ላቁም።
በጣም ነው የማመሰግነው አቶ ሄኖክ አሰፋ፣ የፕሪሳስ ኮንሰልት ኢንተርናሽናል ኢትዮጵያ managing partner፣ እዚህ ድረስ ተገኝተው ስለሰጡ ማብራሪያ።